ወዳጄ ሆይ፣ ዛሬ ጨልሞብሃል፣ ዛሬ ተከፍተሃል። አይዞ፣ ነገም ሌላ ቀን ነው፣ ትደሳለህ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share። ዛሬ እንግዲህ በጣም ከትናንትናው ቀጥሎ ዛሬም አለ። የተንቢ እንግዲህ ያው ብዙ ብዙ ጊዜ ትመክራለች፣ ሀገሯ ላይ ገብታለች። ይሄን ገብታ ከአረብ ሀገር ብዙ ነገሮችን ስትሰራም አይተናል። እሱንም አዎ በስራዋ እንወድላታለን የተንቢ። አንዳንዴ ግን አወቅን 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 ሲባል የሆነ በቃ እንዴት አድርጌ ልንገራችሁ፣ በጣም ከባድ ነው። እና የተንቢ ታዲያ እንደወጣችሁ ቅሩ ያለችው ከአይምሮ ውስጥ እስካሁን አልጠፋም። እነሱ እንዴት እንደወጡ ይቅሩ። እናንተ ሚዲያ ላይ ሁሉንም ቪዲዮ ናችሁንም ምናችሁንም ይሄው እዚህ ጋር እየሄድኩ ነው፣ ይሄው እዚህ ጋር ነኝ፣ ይሄው እየሰራሁ ነው እያላችሁ የምታቀርቡት ቪዲዮ እናንተ ናችሁ። እና ይሄ ምስኪን እናት አባቱ የሚጠብቁት በዱዓ በጸሎት ልጄ መቼ ይመጣል እያሉ ዱዓ፣ አንቺ እንደወጣችሁ ቅሩ ትያለሽ። የተንቢ እውነት ይቅርታ መጠየቅ አለብሽ። እንደወጣችሁ ቅሩ አልሽ። ሌላውን ስድብሽን በጣም ጆሮአችንን አድምቶት ደግሞ እንደወጣችሁ ቅሩ። ማንም አንቺ ስላልሽ ማንም እንደወጣ አይቀርም። አንቺ ስላልሽ ማንም እንደወጣ አይቀርም። የተንቢ እኔ በጣም ነው የገረመኝ። በየተንቢ ላይ ዘመቻ ተደርጓል ምናምን። እኔ አንዳንዴ ማለት ነው በጣም የምታስቁኝ ሰዎች አላችሁ። ምክንያቱም የሩታ ገዳፊዎች ነን ትላላችሁ አንዳንድ ሰዎች ማለት ነው። እና የሩታ ገዳፊ ስትሆኑ ግን አየናችሁ ከ comment ኣችሁ ጀምሮ የምትጽፉትን ጽሁፍ አየነው እኮ አንዳንድ ሰዎች። እና ሰው አያይብንም ብላችሁ የምትጽፉት ጽሁፍ ነገ ጧት መስዋዕት ያስከፍላችኋል። በጣም ነው የገረመኝ። እና እኔ በጣም የታዘብኩት ነገር አንድ comment ን ታዘብኩኝ። አይ ሰው አይ አልኩኝ። እና እኔም ሰው ነኝና ሰው ሲባል እኔም ሰው ነኝ። እስኪ አንድ comment ላንበብላችሁ። ግን አለች፣ ግን ሩታ ተጨማለቅሽ በጣም፣ ለምንድን ነው confidence የለሽም? ሁሌም ዱቄት አይሰለችሽም? እኔ አስጠላኝ። አሁን አንቺን ምን አገደለኝ እግዚአብሔር ብለሽ ነው የምትቀቢው። ሲቀጥል አለች ከምንም እንባችን ዝም ብሎ ምናምን etc። ብዙም comment ቷ የሚነበብ አይደለም እና የምናውቃት audience ኣችን ናት። እኔ በጣም ነው የገረመኝ። ዱቄት ተቀባች ምን ተቀባይ፣ ሩታ ቆንጆ ናት። እናንተ ምን ቸገራችሁ? እሷ ምንም ስቀባ አንዳንድ ሴቶች ማለት ነው። ለምንድን ነው ግን በሴቶች ላይ የምትቀኑት? እኔ ብዙ ጊዜ ሴቶችን ያለው ቅናት፣ የቅናት መንፈስ። ሴቶች ለምን ተኳኳሉ? ሴት ልጅ እኮ ናት ትኳኳል። ታዲያ እና ሴት ልጅ ካልተኳኳለች አመድ ሆና ትወጣለች? ሴት ልጅ ካልተኳኳለች፣ ፕሮቶኮሏን ታልጠበቀች፣ ዛሬ እንደዚህ ያልዘነጠች ነገስ ልጅ ስትወልድ ውድቅ ብላ ባልዮ ደግሞ ሌላ ሴት ይፈልግ። ይሄንን ነው እናንተ የምትፈልጉት? ለምንድን ነው ግን አንዳንድ ሰዎች በሰው ሞራል ላይ የምትረማመዱት? ሩታ በጣም confidence ያላት ልጅ ናት። Confidence ሷን ማንም የእሷን ያህል confidence ያለው ሰው አላየሁም። በጣም ጀግና ሴት ናት። በጣም ብዙዎቹን በብዙ ነገር የቀየረች ናት ሩታ ማለት። ሩታን በቃ ለማጠልሸት አንድ ጊዜ ኦሆ ብላችሁ የምትነሱት ነገር ይሄ በጣም ይገርመኛል። የሰው ልጅ ስንወድም ስንጠላም ምክንያት ይኖራል። እነዚህ ልጆች ገና ለገና ከፍቅር ጋር መጣይ ብለን ይህንን ያህል ወረርሽብኝ ውርድ የምናደርጋት ለምንድን ነው? አንዳንዴ እኛ በባህላችን የመጣ እንግዳን ተቀብሎ እግር አጥቦ እቤቱ መጋበዝ እንጂ ከቤቱ ጣልን አንልም አይደል እንዴ? ታዲያ እነ አብርሽ ምንድን ነው ጥፋታቸው? እነ ሩታ ምንድን ነው ጥፋታቸው? እንዴ ፍቅርና ጨበሬው መጣን አሉ። መጣን በር ላይ ነው፣ እታች በራችሁ ላይ ቆመናል፣ ተቀበሉን አሉ። ተቀበሉ፣ ቤታቸው አስገቡ። ከቤታቸውም የደከመን እንግዳ class ሰተናል ተኛ አሉ። ይሄ ምንድን ነው? ምንድን ነው ያኔ ክፋት መስሎ የታያችሁ? እኔ በጣም ነው ያፈርኩትኝ። በቃ እኛ ያልናችሁ ነገር መሆን አለበት አይባልም። አስተካከል፣ የሚስተካከል ነገር አለ። አስተካክል ከሆነ እንዳስተካክል ብናደርግ መልካም ነው እንጂ ይህን ያህል አብርሽን ሩታን መሳደብ ግን አንዳንድ commentator ኦች በጣም ይደብራል። ትናንትና እነሱን ስትሉ ዛሬ ደግሞ ውርድ ያላችሁ ሰዎች አላችሁና እባካችሁ የሰው ልጅ ይሳሳታል። እኛ ደግሞ ማረም አለብን። ምንድን ነው ይሄንን ያህል አንድ ስህተት ስናይ ያዘው ያዘው ያዘው፣ ኧረ በለው።
እና ተረጋጉ ነው የምለው። አብርሽ ለሁሉም ነገር ቪዲዮ ከቶፊቅ ጋር ቶፊቅ እንደዛ ያለውን ይቅርታ ይጠይቅ ምናምን ላላችሁ ልጆች ይቅርታ ምንም የሚጠይቅበት ምንም የለም። በውስጥ ተጠይቀዋል። ለዚህ ብሎ ቶፊቅም ቪዲዮ አይሰራም፣ አብርሽም አይሰራም። አራት ነጥብ። እኛ ጠይቀንላቸዋል። ስለዚህ ይቅርታ sorry። ያም ቶፊቅም ተሳስቶ መቼም አንዳንድ ሰዎች ያሳስቱ የለ አሳስተውት ነው፣ ይቅርታ ተጠይቀዋል በውስጥ በቃ አብርዱት ነገሩን። ለምንድን ነው ግን አንድ ነገር ይዘን ችክ የምንለው ማለት ነው? እና ይህ የተንቢ ስድብ ቁርሳችን ነው ምሳችን ነው የምትሉ ልጆች ለእናንተ ይሁናችሁ፣ ለእኛ ግን ሊሆነን አይገባም። የፈለገችውን መናገር ትችላለች። ሲጀመር እኛ እናት አባቶቻችን መክረውን ኮትኩተውን እዚህ አድርሰውናል። ከማንም ሰው ምክር አንፈልግም። የተንቢኮ ቤተ ክርስቲያኑን፣ መስጊዱን፣ ጸበሉን እየመጣችሁ እንትን አትበሉብን፣ አታጨናንቁብን እኮ ነው ያለችው። የተንቢ ረሳሽው? እንዲያችም እኮ የገባሽው ከአረብ ሀገር ነው። እንደው አንዳንዴ የነበርንበትን ግን የምንረሳው እኛ ሰዎች ስንባል ትንሽ ነገር ስናገኝ ለምንድን ነው? በጣም ይገርመኛል። ሰው ሆይ እውነት እንደው እውነት ያለንበትን ነገር በቃ አንርሳ እስኪ። እኔ በጣም ገርማኛለች የተንቢ። የተንቢ ስድብ እኮ ጥሩ ነው እንትኖች ምናምን። እናንተ ማን ናችሁ ሲጀመር? እናንተ ማን ናችሁ? የሰው ልጅ ሲጀመር ማለት ነው በግ አይባልም። የሰው ልጅ በግ አይባልም። በግ እናንተ ከሆናችሁ ራሳችሁ በግ ናችሁ። ሰውን በግ ብሎ የሚሳደብ ሰው ካለ ፈጣሪ በአምሳያ የሰራውን ፍጡሩን በግ ለምትሉ እናንተ ራሳችሁ መልሴ ለእኔ ለእናንተ በግ ናችሁ። በግ ለምትሉ አንዳንድ አይምሯችሁ ለማይሰራ ሰዎች ማለት ነው። ደግሞ በጎች ናቸው። በግ ለራሳችሁ ሲያስጠሉ እንዴ! እናንተ ማናችሁ ሲጀምር ማናችሁ እናንተ ሰውን በግ የምትሉት? አወቅን አወሽ አወሽ ብሏት አይኗን በእንጨት ልታነቁል ተነሳ ይችላል የእናንተ ቢጤ ማለት ነውና በግ ምናምን በጣም ይደብራል። የሰው ልጅ እንደዚህ ውርድ ባለ መልኩ የጥላቻ መንፈስ ያለባችሁ እኔ እውነት በጣም ይገርመኛል። ሰው ማለት በቃ ያ ሰው አንድ ሰው የሚያደንቀው ከሆነ ያንን አዎ ከእሱ ጋር ለማጨብጨብ እኔ እውነቴን ነው የምላችሁ። የተንቢ ትናንትና 2500 ሰው ገብቶ የቡታጅራ ዩቱበሮችን ሰብስብ ያለው ብላ አንድም ሰው የለም። ራሷ ብቻ ስትለፈልፍ ስትሳደብ የስድብ ናዳ ስታወርድ ያረፈደች ያመሸችው። ለዚህ መልስ አላችሁ? እስኪ መልሱላት። ወይኔ እናቴ የተንቢ ግን ማለት ነው ማንንም ይሁን TikToker ም ተሳደብሽ፣ social media ያለውንም ሰው ተሳደብሽ፣ ምንም ተሳደብሽ፣ ምንም የምታመጪው ታሪክ የለም። ምንም ምንም ማለት ነው። ዛሬ አንቺ በሀገርሽ ላይ ሲጀመር አንቺ ሀገር ስትገቢ አብደሽ ነበር እንዴ? አብደሽ ነበር? እስኪ ንገሪኝ። ሰው እኮ የራሱን ነገር እኮ ነው የሚያወራው። አብደሽ ነበረ? በጣም ይገርማል። አንቺ አገር ገብተሽ እነማን ነው sorry ጥሩልኝማ እነ ቸሬን እግሬን እግሬን ላስ ስትይው ግንብ ላይ እግርሽን ሰቅለሽ ስንት ነገር። ኧረ ተይ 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 እንጂ ተንቢ። አሁን ማንን ለመንካት ነው ጨልላችሁ ምናምን? የአረብ ሀገር ልጆች እኮ gift ቢሰጡ እኮ ማለት ነው ወደው ፈቅደው ነው ላባቸውን ጠብ አድርገውን እንኳንም የሰጡ። ለምን ሰጣችሁ? አንቺ YouTuber ሆነሽ ማንም ሰው ፊት ሲሰጥ ስጦታ ለምን ሰጣችሁት ያለሽ ምን ችግር አለ ቢሰጡ? እና አብርሽም ሆነ ሌላ ሰውም ሆነ ለምንድን ነው ግን የኛ ሀበሻ ከፍ በቃ ከፍ እኮ የማይለው? ለዚህ እኮ ነው በቃ እርስ በራሳችን መመቀኛኘት። ኧረ እህቶቼ ከእንደዚህ አይነት ነገር ውጡ። በጣም ይደብራል። እኔ በዚህ አጋጣሚ ትዝታ ዘምዘም ጉራጌዋ በጣም ነው የማደንቃችሁ። በጣም የሆነ ማለት ነጭ ነጯን የምትናገሩ ከሰው ጋር የማትለጣጠፉ ልጆች ናችሁ። በጣም ነው የማደንቃችሁ። እንዲሁም መልካምዬ እና እውነት ይሄ ነገር በጣም ይደብራል። ለእናንተ የተንቢ መልስ የተንቢ የተናገረችው ነገር ማር ነው ለምትሉ ለእናንተ ማር ይሁንላችሁ፣ ቀምማችሁ ጠጡት። እኛ ግን እሷ በተናገረችው ልክ መመለስ አለብን። ይሄንን ያህል የስድብ ናዳ እንዴ! እሷ የተንቢ እኮ ከትናንትና ከተወለደው ልጅ አትሻሉም እኮ ነው ያለችው። አትሻሉም፣ ያኔ አትሻሉም ማለት understand ማድረግ አትችሉም። እንደው ማንም እየተነሳ የአረብ ሀገር ሴት፣ የአረብ ሀገር ሴት ወይ የአረብ ሀገር ሴት፣ የአረብ ሀገር ሴት እርስ በራሳችሁ ብትከባበሩ ይውላል። እርስ በራሳችሁ እውነቴን ነው የምላችሁ። ትናንሽ YouTuber ኦች እኮ እርስ በራሳችሁ share እንኳን ለመደራረግ እኮ እንዴት እንደሚመቀኛኙ፣ አንደኛው ከፍ ካለ እሷን ለማውረድ እንዴት እንደሚሳደቡ የተንቢ ሲጀመር ያው ታዋቂ ስለሆነች ሁሉም ይሰማኛል ለማለት ነው። በሌላ ፕሮግራም እንገናኛለን። ሰላም ሁኑ። Bye bye።